በርካታ ተፈናቃዮች ያሉበት የዋግኽምራ ብሔረሰብ አስተዳደር ዞን በሰሜኑ የኢትዮጵያ ክፍል ላይ በነበረው ጦርነት ምክንያት ለበርካታ ችግሮች ተጋልጦ ቆይቷል። በዞኑ ካሉ ወረዳዎች ውስጥ አበርገሌ፣ ጻግብጂና ዝቋላ የተባሉት ወረዳዎች እስከዛሬ ድረስ በህወሓት ቁጥጥር ስር መሆናቸውን መረጃዎች ያመለክታሉ። ከእነዚህ ወረዳዎች ውስጥ በአበርገሌ በተከሰተው ወረርሽኝ ምክንያት 9 ህጻናት ህይወታቸው ማለፉን የዞኑ ኮሚኒኬሽን ቢሮ ለባላገሩ ቴሌቪዥን አስታውቋል። ህይወታቸውን ካጡት ህጻናት በተጨማሪ 15 የቤት እንስሳት መሞታቸውንም ሰምተናል። በአካባቢው ላይ የተከሰተው ወረርሽኝም ከሰው ወደ እንስሳት የሚተላለፍ በመሆኑ በርካታ ጥፋቶችን ሊያስከትል እንደሚችልም ተሰግቷል። በቂ የሆነ የምግብ አቅርቦት መንግስትና የጤና ስርዓት በሌለበት አካባቢ ላይ የወረርሽኝ መከሰቱ ከፍተኛ ውድመት የሚያደርስ በመሆኑ ትኩረት ሊሰጠው ይገባል ሲሉ የዞኑ የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ ከፍያለው ደባሽ ለባላገሩ ቴሌቪዥን በስልክ ተናግረዋል።
አንድ በሽታ ተከስቷል እዛ አበርገሌ ወረዳ ላይ። አበርገሌ ወረዳ ላይ በ7 ነው የተጀመረው ወይም የቀሰቀሰው ወረርሽኙ። ከዛም በ7 ወዲያውኑ በ8 አካባቢ 9 ህጻናት ሞተዋል። 15 አህዮች ሞተዋል። ነገሩ ወደ እንስሳትም የሚተላለፍ ሆኖ ተገኝቶ አሁን አህዮችም የተለከፉ አህዮች ወደ ሰው እየተጠጉ ሰው እንዲያዝ እያደረጉ እንዳሉ እዛ አካባቢ ያሉ ሰዎች ነግረውናል። አበርገሌ ወረዳ ላይ ነው ይህ ችግር የተከሰተው። እንግዲህ በአንድ ቀን ወረርሽኝ 9 ህጻናት ከሞቱና እንዲሁም 15 አህያ ከሞተ ሌላም የታመሙ ህጻናት አሉ፣ የታመሙ አህዮችም አሉ። ይሄ ነገር የተለያየ እየተባባሰ እየተባባሰ ይሄዳል። ወረርሽኝ ነው፣ ምንም ጥርጥር የለውም። እና መንግስት የለም፣ የጤና ባለሙያ የለም፣ ሕክምና የለም። ከረሃብ ላይ ተጨምሮ ይሄ ወረርሽኝ ሲከሰት ምን ያህል ጉዳት እንደሚያደርስ ለሁላችንም ግልጽ ነው። ስለዚህ ጉዳቱ በቀላል የሚታይና እንዲሁ እንደ በዘበት የምናየው ነገር ስላልሆነ ከፍተኛ ችግር ነው።
የዞኑ ጤና መምሪያም በአካባቢው የደረሰውን ወረርሽኝ ገልጾ ገለልተኛ የሆኑ ዓለም አቀፍ የጤና ተቋማትና ባለሙያዎች ወደ አካባቢው በአስቸኳይ ገብተው እርዳታ እንዲያደርጉ የሚጠይቅ ደብዳቤ ለክልሉ ጤና ቢሮ መጻፉንም አቶ ከፍያለው ተናግረዋል። ባላገሩ ቴሌቪዥን የተላከውን ደብዳቤ የተመለከተ ሲሆን የ9 ህጻናትን ህይወት የቀጠፈው ወረርሽኝ የእብድ ውሻ በሽታ፣ ወባና ከፍተኛ የምግብ እጥረት ጋር የተያያዘ መሆኑንም ተገንዝቧል።
እንደ ዞን የጤና መምሪያው እሱ ነው ደብዳቤውንም መጀመሪያ ላይ የጻፈው። ትላንት ነው የተጻፈው ደብዳቤው። ደብዳቤው ተጽፎ ለዓለም አቀፉ የጤና ዘርፍ ላይ የተሰማራ ማንኛውም አካል ወደ ገለልተኛ የሆነ አካል ወደዛ አካባቢና ሌሎችም ያላወቅናቸው ያልሰማናቸው የተጎዱ አካባቢዎች ስለሚኖሩ እዛም አካባቢ ገብቶ ሕክምና እንዲሰጥና የምግብ እርዳታ መድረስ አለበት የሚል ደብዳቤ ጽፏል ከትላንት ጀምሮ። ይህ ከዓለም አቀፉ የዓለም ጤና ድርጅት ጋርም በዓለም ጤና ድርጅት ስር ሆኖ በጎ አድራጎት የሚሰሩ አካላት በጤናው ዙሪያ እዛ ገብተው እንዲሰሩና ህዝብን መታደግ እንዲችሉ ነው እኛ ጥሪ የምናስተላልፈው። ሌላ ገለልተኛ አካል መግባት ስላለበት መንግስት እነኚህ እንደ ቀይ መስቀል አይነት በጤናው ዙሪያ የሚሰሩ በጎ አድራጎት ድርጅቶች ወደዛ ገብቶ ማከምና የምግብ አቅርቦት የድጋፍ አቅርቦትም መኖር እንዳለበት እያሳሰብን ነው።
በየቀኑ በርካታ ተፈናቃዮችን የሚያስተናግደው ዞኑ አሁን ላይ ከ88 ሺህ በላይ ተፈናቃዮችን የያዘ ሲሆን ይህንን በርካታ ቁጥር ያለው ሰው ማስተናገድ ከአቅማችን በላይ በመሆኑም ከፌዴራሉም ሆነ ከክልል መንግስት ድጋፍ እንደሚያስፈልገው ዞኑ ጠይቋል። ከመንግስት በተጨማሪ ኢትዮጵያውያንም የሚያደርጉልንን ድጋፍ ያጠናክሩልን ሲሉ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ ለባላገሩ ቴሌቪዥን በስልክ ተናግረዋል። አክለውም ለተፈናቃዮች የሚሆንን ተጨማሪ 1500 መጠለያዎችን ዓለም አቀፍ ድርጅት የሆነው IOM በመጪዎቹ ቀናት ይገነባልናልን ብለዋል።
እንግዲህ አሁን 88,397 ነው ተፈናቃይ አጠቃላይ ቁጥሩ። ከካምፕ አቅርቦት ጋር በተያያዘ ከዚህ ከመጠለያ ያው የሆነ ድርጅት ባለፈው 20 የሚገነባለን ይሽ ነበረ። አሁን 12ቱን already አጠናቀው ጨርሰው ርክክብ ነገ ከነገ ወዲያ እንጨርሳለን ከእነሱ ጋር ከሚሰራው ድርጅት ጋር። 12ቱን መጠለያ ድንኳኖች አሁን ወደ ሰው እናሰፍርባቸዋለን ከሰቆጣ ወስደን። ያው በምንጠብቀው ፍጥነት አይደለም በእርግጥ እየሄደ ያለው፣ ግን ጥረቱ ጥሩ ነው። Almost የኛው ድርጅት ከ20ዎቹ 12ቱን የጨረሰው 8 ናቸው የሚቀሩት። 8ቱን በቀሪ 3-4 ቀናት ውስጥ ይጨርሳሉ ብለን እንጠብቃለን ባካሄዳቸው። በተረፈ ሌላኛው IOM የሚባል International Organization for Migration የሚባለው ድርጅት፣ እሱ ድርጅት አሁን ላይ 1500 መጠለያዎችን እንሰራለን ብሎናል። መጠለያ ድንኳኖች ቦታ ዝግጅት ጨርሰን ሰጥተናቸው already excavation እና labeling ስራ ላይ ነው ያሉት። አሁን already በዚህ ሳምንት ውስጥ አሁን ወደ ተግባር ይገባሉ ብለን እንጠብቃለን። አሁን ትንሽ ያጋጠመን ችግር ምንድን ነው መሰለሽ፣ ምግብ አቅርቦት በጣም እያነሰን ነው። አሁን እንዳልኩሽ የሰው ቁጥር እየጨመረ እየመጣ ነው ያለው። አሁን ከፍተኛ ጭማሪ ስለሆነ ምግብን በዛ ልክ እያጠረን እየመጣ ነው። የክልሉ መንግስት ከሚደግፈው ውጭ ያው መላ ኢትዮጵያውያን እና ዓለም አቀፍ ማህበረሰብ እንዲረዱን ደስ ይለናል።